ሰላም ለእናንተ ይሁን የተወደዳችሁ ወገኖች፣ ዮሐንስ አስገዶም ነኝ። ዛሬ በእኛ አቆጣጠር ነሐሴ 2 2012 ዓመተ ምህረት፣ ሰዓቱ ደግሞ ከሌሊቱ 25 ጉዳይ ለሰባት ሊሆን ነው በእኔ ሰዓት አቆጣጠር። ከመጽሐፍ ቅዱስ የኢዮርብዓም ኃጢአት ምን ነበር የሚለውን ርዕስ አንስተን እንድናይ ወድጃለሁና እንድትከታተሉኝ በጌታ ፍቅር ጋበዝኳችሁ። ለትምህርት እንዲሆነን ከኢዮርብዓም ኃጢአት ምን ልንማር እንደምንችል፣ በተለይ ደግሞ የአገራችን ፖለቲከኞች፣ አገር መሪዎች፣ በቤተክርስቲያን አመራር ላይ የተቀመጣችሁና በተለያየ ተቋም ላይ በአመራር ለተቀመጣችሁ ሰዎች ለትምህርት ይሆናል ብዬ የመረጥኩትን ይህንን ክፍል እንድትከታተሉኝ ስጋብዛችሁ በእግዚአብሔር ፍርሃት ውስጥ ሆኜ ነው። ወገኖች፣ የኢዮርብዓም ኃጢአት ምን ነበር የሚለው ከማየታችን በፊት ትንሽ ስለ ኢዮርብዓም ማንነት ባጭሩ ልናገር። በዋናነት የኢዮርብዓምን ታሪክ የምናገኘው በአንደኛ ነገሥት ከምዕራፍ 11 ጀምሮ እስከ ምዕራፍ 14ኛው ላይ ያለው ክፍል ስለ ኢዮርብዓም የምናገኘው ነው የሚሆነው። በተለይ ኢዮርብዓም እስራኤል ለሁለት በተከፈለች ጊዜ፣ ማለትም ንጉሥ ሰለሞን ስልጣኑን ለልጁ ለሮብዓም ባቀበለበት ወይም ባወረሰበት ጊዜ፣ ሰለሞን ከሞተ በኋላ ሮብዓም የእስራኤል ንጉሥ ከሆነ በኋላ ሕዝቡ በማመፁ ምክንያት ነበረ እስራኤል ለሁለት ስትከፈል ከተከፈለችው 10ሩን የእስራኤል ነገዶች ይዞ የመጀመሪያ የሰሜን እስራኤል ንጉሥ የሆነው ኢዮርብዓም ነው። ስለዚህ ከዚህ ሰው እንድንማር እንችላለን። ባጭሩ ታሪኩን አብረን እንመልከት። የኢዮርብዓም ኃጢአት ምን ነበር የሚለው ከመመልከታችን በፊት ግን እስቲ ትንሽ ወደ ኋላ መለስ እንበል። ኢዮርብዓም እንዴት ወደ ንግስና እንደመጣ። እንደሚታወቀው ንጉሥ ሰሎሞን ንጉሥ ሆኖ ያስተዳድር በነበረበት ጊዜ ኢዮርብዓም ወጣት ንቁ ሰራተኛ ሆኖ ይሰራ እንደነበር እንመለከታለን። በዚሁ በአንደኛ ነገሥት ምዕራፍ 11 ላይ የምንመለከተው። ነገር ግን እግዚአብሔር በሰሎሞን ደስ ስላልተሰኘ በነቢዩ በኩል አድርጎ ለኢዮርብዓም አንድ መልእክት ያመጣለታል። እሱም ነቢዩ የመጣው የተናገረው ለኢዮርብዓም ደግሞ በ10ሩ ከ12ቱ የእስራኤል ነገዶች ላይ በ10ሩ የእስራኤል ነገዶች ላይ ንጉሥ ሊያደርገው እግዚአብሔር መውደዱን ይነግረዋል። ይሄም በዚህኛው ክፍል የምናገኘው ነው። ጊዜ ለመቆጠብ ነው ፈጠን ፈጠን የምለው። እግዚአብሔር ይህንን ያደረገበት ደግሞ በሰለሞን ኃጢአት ደስ ባለመሰኘት ወይም በሰለሞን ድርጊት ደስ ባለመሰኘት ነበር። ለመሆኑ እግዚአብሔር በሰለሞን ደስ ያልተሰኘበት ምክንያት ምን ነበር ብለን ስንመለከት እዚሁ አንደኛ ነገሥት ላይ የምናገኘው ምዕራፍ 11 ላይ እንዲህ ብሎ ተናግሮ እናገኘዋለን። ቁጥር 30 ላይ የምናገኘው ታሪክ እንዲህ ይላል። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ መንግስትህን ከሰሎሞን ወስጄ 10ሩን ነገድ ለአንተ እሰጥሃለሁ። ይሄ እየተባለ ያለው ለሮብዓም ነው። ልክ 33ኛው ላይ ሲደርስ ሰለሞን እኔን ትቶ ባዕዳን የሆኑትን አስታሮትን ተብላ የምትጠራውን የሲዶና አምላክ፣ ከሞሽ ተብሎ የሚጠራውን የሞዓብ አምላክና ሚልኮም ተብሎ የሚጠራውን የሞዓብ አምላክ ስላመለከ ነው ይላል። ኢዮርብዓም የንግስነት እድሉን ያገኘው ወይም ለምን ሊሾመው እንደፈለገ እግዚአብሔር ሲናገር ቀድሞ ባለው በእስራኤል ንጉሥ በሰለሞን ላይ ደስተኛ እንዳልሆነ ይናገራል። ይሄም ችግሩ ሰለሞን በዋናነት ምን ተገኝቶበት ነው ስንል እግዚአብሔርን ትቶ አስታሮት፣ ካሞሽና ሚልኮል የሚባሉ አማልክትን በማምለኩ በዚህም እግዚአብሔር ደስ እንዳልተሰኘ ነው እየተናገረ ያለው። ትንሽ ግን እነዚህን አማልክት እነማን ናቸው ባጭሩ መለስ ብለን እስቲ ለማየት እንሞክር። እግዚአብሔር በሰለሞን ላይ የተቆጣበት አንዱ ምክንያት ካመለካቸው አማልክቶች መካከል የሲዶና አምላክ ወይም ሲዶናውያን ሲያመልኳት የነበረች አስታሮት የምትባል አምላክ ሰለሞንም እሷን ያመልክ እንደነበረ መጽሐፍ ቅዱስ ይነግረናል። አስታሮት እንስት ጣዖት ተደርጋ የምትቆጠር ወይም በእንስት ጣዖት ወይም አምላክ ብለው የሚቆጥሯት ሲሆን የልምላሜ አምላክ ብለው ይጠሯታል። እቺ አስታሮት በሲዶናውያን አስታሮት ሲባል በባቢሎናውያን ኤሽታር፣ በሶሪያ አታርት፣ በግሪኮች አስታርቴ ወይም አፍሮዲት፣ ሮማውያን ደግሞ ቬኑስ ይሏታል። እቺ አምላክ አምልኮት የሚደረግላት ደግሞ በጣዖት ማምለኪያ ስፍራው ላይ ግልጽና ጸያፊ የሆኑ ዝሙትን መፈጸምና ሕፃናትን መስዋዕት አድርጎ በማቅረብ የሚደረግ አምልኮ የሚደረግላት ናት። እቺ አስታሮት ቀደም እንደገለጽኳት እቺ አስታሮት የበዓል ሚስት ናትም ይሏታል። በዓል የልምላሜ አምላክ በመባል ከነዓናውያን የሚያመልኩት የነበረና የዳጎንና የኤል ወይም የከነዓናውያን የበላይ አምላክ የሚሉት ልጅ እንደሆነ የሚታወቅ ነው። ይሄ በዓል በሶርያውያን ሀዳድ ብለው ይጠሩታል። ባቢሎናውያን ደግሞ አዳድ ሲሉ ይጠሩታል። የበዓል ምልክቱ ኮርማ ወይም ጥጃ ቀንድ ያለው ጥጃ አድርጎ መግለጽ ነው። ይሄ በተለይ የበዓል አምላክ የሚባለው እንደምንም ሲገልጹት ይሰማል። አስፈሪ ደመና ሰረገላው፣ ነጎድጓድ ድምፁ፣ መብረቅ ጦርና ቀስቱ ነው ይሉታል። እንግዲህ ይሄ በዓል ደግሞ የአስታሮት ሲዶናውያን የሚያመልኳት አስታሮት የምትባል ደግሞ ባል እንደሆነ ይታመናል። ቀደም ብዬ እንደገለጽኩት አስታሮት ከምሽት ኮከብ ጋር የምትመሳሰል የጦርነትና የልምላሜ አምላክ ብለው ያምኗታል። እንግዲህ ሰለሞን አንዱ ያመልካቸው ከነበሩት እቺ በዝሙት አምልኮ ስርዓት የሚደረግላት ሕፃናትን መስዋዕት በማድረግ መስዋዕት የሚደረግላት አስታሮትን በማምለኩ ነበር እግዚአብሔር አንዱ ከሰለሞን ንግስነት ወይም ከዳዊት ስርወ መንግስት 10ሩን ነቅሎ ለኢዮርብዓም ለመስጠት ምክንያት የሆነው። ሞዓባውያን የሚያመልኩት ካሞሽ የሚባለውም እንደሚታወቀው ሞዓብ የሎጥ ከመጀመሪያ ሴት ልጁ የወለደው ልጅ ነው። የሱ ዘር ሐረግ ወይም ትውልዶች ሞዓባውያን ተብለው ይታወቃሉ። እነዚህ ሞዓባውያንም ካሞሽ የሚባል አምላክ ነበራቸው። የሱ ወንድም የሆነው አሞንም የነሱ ትውልድ ሐረግና ትውልዳቸው አሞናውያን ተብለው የሚጠሩትም እነሱም የሚያመልኩት ሚልኮል ወይም ሚልኮም ተብሎ የሚጠራ አምላክ አላቸው። ሁለቱም ተመሳሳይ የሆነ ነገር አላቸው። እነዚህም ልጆቻቸውን ለነዚህ አማልክት መስዋዕት በማድረግ የሚደረግ ስርዓተ አምልኮ የሚፈጸምባቸው ናቸው። እንግዲህ ሰለሞን እነዚህን አማልክት በማምለኩ እግዚአብሔር ተጸይፎት ነበር ኢዮርብዓምን ለአስሩ ነገዶች ንጉስ እንዲሆን ያስነሳው ወይም የቀባው። እዚህ ላይ አንድ ነገር ማስተዋል መቻል አለብን። እግዚአብሔር ኢዮርብዓምን ለንጉስነት ለምን መረጠው ሲባል አንዱ በሰለሞን ላይ እየተጸየፈው ያለው ነገር ስለነበረ ከዛ የተነሳ እንደሆነና እሱም ይህንን መንገድ መከተል እንደሌለበት ግልጽ ነው። በነቢዩም በኩል አስጠንቅቆ የተናገረው ነገር የአምላኩን የእግዚአብሔርን ስርዓት ይጠብቅ ዘንድ እንደ ስርዓቱም ይመላለስ ዘንድ ነው። ይሄም ካደረገ ግን እግዚአብሔር መንግስቱን እንደሚያጸናለት ለዳዊት እንደተናገረው ዙፋኑም የጸና እንደሚያደርግለት ተናግሮት ነበር። ንጉሥ ሰለሞን ከሞተ በኋላ እስራኤላውያን ሮብዓምን አነገሱት፣ ወይም ከአባቱ ቀጥሎ ሮብዓም ነገሰ። የዳዊት የልጅ ልጅ ነው። ሮብዓም ከነገሰ በኋላ 12 የእስራኤል ነገዶች ተሰብስበው መጡና አንድ ነገር አሉት ለሮብዓም የሰለሞን ልጅ፣ አባትህ ቀንበር አብዝቶብን ነበር አሉት። ቀንበር አክብዶብን ስለነበር፣ ግብር ጭኖብን ስለነበር ያንተ አገዛዝ ምን ይመስላል ብለው ጠየቁት። ይሄም አባታቸው ሰለሞን ወይም የሮብዓም አባት ሰለሞን ንጉስ በነበረ ጊዜ እስራኤልን ምን ያህል አስጨንቋቸው እንደነበር የሚያሳይ ነው። የሚገርመው ነገር ግን ሮብዓም የሰጣቸው ምላሽ በጣም ጥሩ አልነበረም። ከአባቴ ወገብ ይልቅ የኔ ጣት ትወፍራለች፣ አባቴ ባለንጋ ገርፏችሁ ከነበረ እኔ በጊንጥ ገርፋችኋለሁ ያለበት ምላሽ እናያለን። በነገራችን ላይ ጊዜ ለመቆጠብ እንጂ ሮብዓም እንዲህ አይነት ምላሽ የሰጠው ከአማካሪዎቹ ነው። ሁለት አይነት አማካሪዎች ሰጡት። ጥሩ ምክር የመከሩት ነበሩ። ግን ከጥሩ ምክር ይልቅ እንደ ምኞቱ የሆነው ምክር በመቀበሉ ነበር እንዲህ አላቸው። ከዚህ የተነሳ እስራኤል እያጉረመረመ ተመለሰ። ዳዊት ሆይ ካንተ ዘንድ ምን አለን ብለው አመጹ። ከዚህ የተነሳ 10ሩ ነገዶች ከቢንያምና ከይሁዳ ነገድ ውጭ 10ሩ ነገዶች በንጉስ ሰለሞን ዘር ሐረግ ላይ ወይም dynasty ላይ ንግስና ላለመገዛት አመጹ። ከዚህ የተነሳ ኢዮርብዓም ሰለሞን በሕይወት በነበረ ጊዜ ሸሽቶ ወደ ግብጽ ሄዶ ስለነበር እሱን ጠርተው አነገሱት። ከሰለሞን ሞት በኋላ ወደ አገሩ ተመልሶ ስለነበር እሱን ጠርተው አነገሱት። ስለዚህ የአስሩ ነገዶች ንጉስ የመጀመሪያው ንጉስ የሆነው ወይም የሰሜን እስራኤል ተብላ በኋላ ላይ መጠራት የጀመረችው ንጉስ የሆነው የመጀመሪያው ንጉስ ንጉስ ኢዮርብዓም ነው። እንግዲህ አስቀድሞ እንደተነገረው በአኪያ ትንቢት የተነገረለት ንጉስ እንዲሆን እግዚአብሔር የቀባው ወይም የመረጠው ሆኖ ትልቅ ትንቢት የተነገረለት ነው። ነገር ግን በአስሩ ነገዶች ከነገሰ በኋላ የሰራቸው መሰረታዊ ኃጢአቶች አሉ።
ምን ይመስላሉ? እናንተም በአንድም በሌላም ሕዝብን እያስተዳደራችሁ ያላችሁ የአገሬ ፖለቲከኞች፣ የቤተ ክርስቲያን መሪዎችና በተለያዩ ያላችሁ ከኢዮርብዓም ኃጢአት የምትማሯቸው ነገሮች አሉ ብዬ ስላሰብኩ ነው። በፍቅር አሁንም እንድትከታተሉኝ ጋብዣችኋለሁ። ንጉሥ ኢዮርብዓም 10ሩ ነገዶች ላይ ለመምራት ዙፋን ላይ ከተቀመጠ በኋላ ግን ስህተት ይጀምረው ጀመር፣ ወይም ስህተት ወደ ማድረግ አዘነበለ። የኢዮርብዓም አንዱ ስህተቱ ምን ነበር ሲባል ዙፋን የሰጠው ስልጣን የሰጠው እግዚአብሔር ሆኖ ሳለ ነገር ግን ስልጣኑን ለማጽናት በራሱ የሄደበት የመጀመሪያው ስህተት ነበር። መጽሐፍ ቅዱስም እንደሚነግረን ንጉሥ ኢዮርብዓምም በልቡ እንዲህ ብሎ አሰበ ይላል። አንደኛ ነገሥት ምዕራፍ 12 ከቁጥር 20 ጀምሮ ያሰበው ሐሳብ እንደሚታወቀው ቤተ መቅደሱ ያለው በኢየሩሳሌም ስለሆነ እሱ ደግሞ ከኢየሩሳሌም ከተማ ውጭ ስለሆነ ያለው ይሄ ሕዝብ መስዋዕት ለመሰዋት ወደ ኢየሩሳሌም በሚሄድበት ጊዜ ከንጉሥ ሮብዓም ጋር ተባብሮ ይወጋኛል፣ ከስልጣን የሚያስወግደኛል፣ ይገድሉኛል ብሎ ስለፈራ፣ ስለዚህ ያ ሕዝብ እግዚአብሔርን ለማምለክ ወደ ኢየሩሳሌም ይሄድበት የነበረውን ነገር ለማስቀረት አንድ መልካም ያልሆነ ስልት አደረገ። ወገኖች፣ ስልጣን የሰጠው እግዚአብሔር ነው፣ የሚያጸናለትም እግዚአብሔር ነው። ነገር ግን ኢዮርብዓም ስልጣን የሰጠው እግዚአብሔር እንደሆነ የዘነጋ ይመስላል። ስለዚህም በራሱ ስልጣን ስልጣን የያዘ ይመስል ስልጣኑን ለማጽናት የሄደበት መንገድ በእግዚአብሔር ፊት ነውርና አጸያፊ የሆነ ነገር ለራሱ ለማድረግ መገደዱ ብቻ ሳይሆን ሌላውም ትውልድና አገርም ለስህተት መዳረጉ እንመለከታለን። ስለዚህም ያደረገው ነገር ቢኖር ለምን ኢየሩሳሌም ድረስ ትሄዳላችኋልና ለኢየሩሳሌም አቅራቢያ በሆነችው በቤተልና ሰሜን እስራኤል ጫፍ ላይ ላሉት ደግሞ ለቤተሎች ለዳን ነገዶች ያሉበት አካባቢ ሁለት የጥጃ ምስሎችን ሰራና አስቀመጠላቸው። ስለዚህ ወደሚቀርባችሁ እናንተ በደቡብ ግዛት ላይ ያላችሁ ቤተል አካባቢ ሄዳችሁ መስገድ ትችላላችሁ። እናንተ ሰሜን ጫፍ ላይ ያላችሁ ደግሞ ኢየሩሳሌም ድረስ ሄዳችሁ መስገድ አይጠበቅባችሁም ሲል ሕዝቡ ላልተገባ የጣዖት አምልኮ ሲዳርጋቸው እናያለን። እዚህ ውስጥ ልብ የምንለው ነገር ኢዮርብዓም በልቡ ያሰበውን ሐሳብ ስልጣኑን ለማቆየት የሄደበት ስህተት ከራሱ ስህተት አልፎ ሕዝብን ለስህተት መዳረጉ ነው። ወገኖች፣ በተቀመጣችሁበት ቦታ ላይ ያላችሁት ያስቀመጣችሁ እግዚአብሔር እንደሆነ እርግጠኛ ከሆናችሁ የተቀመጣችሁበትን ዙፋን የሚያጸናላችሁ የተሰጣችሁን ነገር የሚጠብቅላችሁ የታመነው እግዚአብሔር ብቻ እንደሆነ አስተውሉ። ስለዚህ በራሳችሁ መንገድና ጥበብ የያዛችሁትን ነገር ለማስጠበቅ ከመታገል ይልቅ እግዚአብሔርን በመፍራት ስርዓቱንና መንገዱን ብቻ ብትከተሉና እሱን ብትታዘዙ እግዚአብሔር የሰጣችሁን ነገር ሊጠብቅላችሁ እንዲችል ማስተዋል ይገባናል። ሮብዓም ግን ይህንን ያስተዋል አይመስልም። ሌሎች በየዘመናቱ የምናያቸው መሪዎችም ተመሳሳይ ስህተት ሲፈጽሙ እናያለንና ከሮብዓም ስህተት አንዱ ይህንን እንመልከት። ሁለተኛ፣ የመጀመሪያ ሮብዓም እንደተናገረ ኢዮርብዓም ይቅርታ፣ የኢዮርብዓም የመጀመሪያው ስህተት ስልጣኑን ለማስጠበቅ በራሱ መንገድና ጥበብ የሄደበት ትልቅ ስህተት ሲሆን፣ ሁለተኛው ስህተቱ ደግሞ ቁጥር 31 ላይ እዚሁ ምዕራፍ 12ኛው ምዕራፍ 31 ላይ እንደምናገኘው ከሌዋውያን ነገድ የሆኑትን ከሌዋውያን ነገድ ውጭ የሆኑትን ካህናት አድርጎ ሲሾም ደግሞ እናያለን። ይሄኛው የኢዮርብዓም ሁለተኛው ስህተቱ ነው። የመጀመሪያው ስህተቱ በራሱ መንገድ ከእግዚአብሔር ሐሳብ ውጭ በሆነ መንገድ ስልጣኑን ለማስጠበቅ የሄደበት መንገድ ሲሆን፣ ሁለተኛው ደግሞ ካህናት አድርጎ የሾማቸው ሌዋውያን ያልሆኑት ነው። እንደሚታወቀው መጽሐፍ ቅዱስም እንደሚነግረን እግዚአብሔር ለክህነት የመረጠው ከ12ቱ የእስራኤል ነገዶች አንዱ ነገድ የሆነው ሌዋውያን ነው። ከሌዋውያን ነገድ ናቸው ክህነቱን የቤተ መቅደስና የዕጣን ስራውን የሚሰሩት። ነገር ግን ከዛ ውጭ ያሉት ደግሞ አልተፈቀደላቸውም ለዚህ ስራ። ኢዮርብዓም ያደረገው ነገር ግን ከዚሁ በተቃራኒው መንገድ የሄደ ስራ ሲሰራ እናያለን። ያደረገበት ምናልባት መሰረታዊ የራሱ ምክንያቶች ይኖሩታል። ግን እየተጋጨ ያለው ከእግዚአብሔር የቤቱ ስርዓት እንደሆነ ያስተዋል አይመስልም። እንደውም በአንድ በኩል ምናልባት የፈራው ነገር ካህናቶቹ እውነተኛ ካህናቶች በቦታው ላይ ቢቀመጡ እንደ እግዚአብሔር ስርዓት ሳይሄድ ባዩት ጊዜ ሊቃወሙት እንደሚችሉ የታወቀ ነው። ስለዚህ የማይቃወሙትን እንደ ሐሳቡ ሲሄድ ምንም የማይሉትን ለራሱ እንደምኞቱ የሚያገለግሉትን ግን ደግሞ ለዛ ቦታ የማይመጥኑ ለዛ ስፍራ ተገቢ ያልሆኑ ሰዎችን መሾም የጀመረ ይመስላል። አሁንም በብዙ የሀገር መሪዎች በፖለቲከኞችና በተለያዩ ቦታዎች የምናየው ትልቁ ስህተት ይህንን ነው። ለስፍራው የሚመጥንን ሰው ከማስቀመጥ ይልቅ አንዳንድ ጊዜ ከነሱ ሐሳብ ጋር በቀላሉ መፍሰስ የማይችለውን ሰው ሲመርጡና ሲሾሙ እናያለን። ይሄም ሌላ ትልቅ ስህተት ነው። በነገራችን ላይ እዚህ ላይ መማር ያለብን የተቃወመን ሰው ሁሉ ጠላታችን ነው ማለት አይደለም። አንዳንድ ጊዜ የሚቃወሙን እውነት የያዙ ሊሆኑ ይችላሉና እናንተ በየስፍራው ተቀምጣችሁ አገር ለመምራት ከአንድም ወደፊት የምትሮጡ ያላችሁ ሰዎች የተቃወማችሁ ሁሉ ጠላት ነው ማለት እንዳይደለ አስባችሁ እንደ ምኞታቸው የሚሆንና የእናንተን ሐሳብ አስፈጻሚ ሰው ordain ከማድረግ ከመሾም፣ በቤተክርስቲያን ያላችሁ አገልጋዮች፣ አገር የምትመሩ ፖለቲከኞች ብትሆኑ ከመሾም ይልቅ እውነትን የሚያገለግሉ ብቃቱም አቅሙም ያላቸው ሰዎች ብታስቀምጡ እናንተንም አገርም ቤተክርስቲያንም ልትድን ትችላለች። ኢዮርብዓም እውነተኛ ካህናቶችን አስቀምጦ ቢሆን ኖሮና እሱም ከክህነት ስርዓት ውጭ የሆነ ያልተገባ ነገር ባደረገ ቁጥር ምናልባት ተመለስ በማለት እሱንና አገርን ማዳን ይችሉ ነበር። ግን አስቀድሞ እውነተኛዎቹን ከስፍራው ነቅለዋቸው ነበርና ተመለስ የሚለው ሰው ባጣበት እንደ ልቡ ሲጓዝ ራሱንና በኋላ ላይ በምናየው አገሪቷም ለጥፋት ዳረጋት። ስለዚህ ያልተገቡ ሰዎች በሚገባው ቦታ ላይ ማስቀመጥ አለመቻሉ ነበር ካህናቶች ያልሆኑት ካህናት ማድረጉ። ሶስተኛው ከዚህ ጋር ተያይዘው የምናገኘው መስዋዕት ለመሰዋት ራሱ የሄደበት ርቀት እንመለከታለን። ወደ ቤተ መቅደሱ ዕጣኑን ለማጠን ሌሎች ነገሮች የሚያደርጋቸው የምንመለከታቸው ሌላው ስህተቶቹ ናቸው። በነገራችን ላይ በተቀመጥንበት ቦታ ላይ የሆነ ስፍራ መያዛችን፣ ትልቅ ቦታ ማግኘታችን፣ ሁሉ ነገር የማድረግ እድልና ስልጣን ማግኘታችን መብታችን ነው ማለት ግን አይደለም። ይሄ ሰው የኤፍሬም ነገድ ነው። የመቅደሱን ስርዓት መስዋዕት የማቅረብ ስርዓቱ የካህናቶቹ ነበረ። ነገር ግን ከኤፍሬም ነገድ ሆኖ ሳለ ይህንን ያደርጋል። ይህንን የሰጠው መብት ማን ነው ሲባል የተቀመጠበት ስፍራ እንደ መብት ሰጥቶታል። ግን ልክ ነበር ማለት ግን አልነበረም። ወገኖች፣ በአንድም በሌላም መንገድ እጃችን ላይ የገቡ ነገሮች ሁሉ ነገር የማድረግ መብት ወይም ኃይል ሊሰጡን ቢችሉም መብታችን ነው ማለት አይደለም። አገር የምትመሩ፣ ቤተክርስቲያን የምትመሩ፣ ሕዝብን የምታስተዳድሩ በተቀመጣችሁበት ስፍራ ላይ ሁሉ ነገር የማድረግ power ወይም ኃይል ወይም ስልጣን ይኖራችሁ ይሆናል። የምታደርጉት ነገር ግን ሁሉ ልክ ነው ማለት አይደለም። ሁሉ ነገር የማድረግ መብት ደግሞ አላችሁ ማለት አይደለም። ኢዮርብዓም በተቀመጠበት ስራ የፖለቲካ ወይም የሕዝብ አስተዳደር ላይ ተቀምጦ የካህናት ስራ ለመስራት የሄደበት ስህተት የተቀመጠበት ስልጣን የሰጠው ስህተት ይመስላል። ስለዚህ በተቀመጥንበት ነገር ላይ ገንዘብ ያላችሁ በገንዘባችሁ የወደዳችሁን ማድረግ ቻላችሁ ማለት የፈለጋችሁን የማድረግ መብት አላችሁ ማለት አይደለም። ጥንቃቄ ይጠይቃል። ምክንያቱም ብዙዎች ባገኙት ገንዘብ ጠፍተዋልና። ስልጣን ላይ ተቀመጣችሁ ማለት ስልጣኑ የሚሰጣችሁ ብዙ ነገር የማድረግ ኃይል ይኖር ይሆናል። ግን ሁሉ ነገር የማድረግ መብት አላችሁ ማለት ግን አይደለም። ምክንያቱም ሁሉን የሚቆጣጠር የሁሉ የበላይ የሆነ እግዚአብሔር አለና። ስለዚህ ኢዮርብዓም ሌላኛው የሰተው ስራ ወይም የተሳሳተ ስህተት በተቀመጠበት ቦታ ላይ የፈለገውን ነገር የማድረግ መብት እንዳለው ወይም ፍቃድ እንዳለው አስቦ ያደረጋቸው ነገሮች ስህተቶቹ ነበሩ። 35ኛው ቁጥር ላይ ስንደርስ ከዛ በኋላ የምናየው ኢዮርብዓም ከክፉ መንገዱ አልተመለሰም የሚል ነገር አለ። መቼም ሰው እንደመሆኑ በአንድም በሌላም ከአንድም ከሁለት ጊዜ መሳሳት ይኖራል። ግን አለመሳሳት ሳይሆን ትልቅ ነገሩ ከስህተት አለመመለስ ነው በጣም ትልቁ ጥፋት። የኢዮርብዓም ትልቁ ኃጢአቱ ደግሞ በክፋት ላይ ክፋትን እየደረበ መሄዱ ጭራሽ ለራሱም ለአገርም ውድቀት ምክንያት ሆነ። ከተናገርኩት ዋናው ቁም ነገሩ የኢዮርብዓም ኃጢአት ምን ነበር? ምንም እንኳን ስልጣን የሰጠው እግዚአብሔር ቢሆንም በራሱ ፈቃድ እግዚአብሔር እዛ ቦታ ላይ ቢያስቀምጠውም ነገር ግን መሰረታዊ ስህተቶች ስቶ ነበር። አንደኛ እንደ ልቡ መሻት እንደ ራሱ ፍላጎት ለማድረግ ሲል በተቀመጠበት ስልጣን ላይ የባዕድ አምልኮ ወይም የጣዖት አምልኮን ሊያመልክ ወደሚችል ህዝቡን ገፋው። ሰለሞንን የተጸየፈበት ምክንያት እያወቀ እግዚአብሔር ሰለሞንን ከስልጣን የሚያስወግድበት ምክንያት አስታሮትን፣ ካሞሽን፣ ሜልኮልን የሚባሉ ጣዖታት በማምለኩ እንደሆነ ከስልጣን የሚያስወግደው እየነገረው መልሶ ግን ተመሳሳይ የጣዖት አምልኮ ውስጥ ሲወድቅ እናየዋለን። ይሄም እግዚአብሔር የሰጠውን ነገር በራሱ ለማስጠበቅ ሲል ከእግዚአብሔር መንገድ ውጭ የሆነ ነገር የሄደበት ነገር ነው። እኛም ከህይወታችን መማር ያለብን እግዚአብሔር የሰጠንን ነገር እግዚአብሔር ነው የሚያስጠብቅልን። ከኛ የሚጠበቅብን ነገር እንደ ስርዓቱና እንደ ፈቃዱ መመላለስ ነው። ሁለተኛ ብዬ ያነሳሁት ኢዮርብዓም ለስፍራው ያልተገቡ ሰዎችን ለራሱ እንደምኞቱ የሚያገለግሉትን ሰዎች ሹመት ላይ ማስቀመጡ ነበር። ይሄም ብዙ ጊዜ በቤተ ክርስቲያን ቢሆን ፖለቲከኞች፣ አገር መሪዎችም ቢሆን የሚያደርጉት ትልቅ ስህተቱ እንደሆነ እመለከታለሁ።
የምናስቀምጥበት ስፍራ ላይ ለእኛ ብቻ የሚመቹን መሆን የለበትም። Necessarily ለዚያ የሚመጥኑ ሰዎች መሆን እንዳለባቸው ማሰብ አለብን። በነገራችን ላይ ለስፍራው የሚመጥኑ fit የሚያደርጉ ሰዎች ማስቀመጥ ለራሳችንም ጭምር ጠቀሜታ እንዳለው ማስተዋል አለብን። ብዙ ጊዜ ግን ሰዎችን የምናስቀምጠው እንደኛ ምኞት እንደወደድን የምንነዳቸው ሰዎች ይመስለኛልና እንደሱ ሲደረግ ግን ትልቅ ጥፋት ነበር። የኢዮርብዓም ትልቁ ኃጢአቱ ሌዋውያን እውነተኛ ካህናት ከስፍራ አስወግዶ ከሌዋውያን ነገድ ውጭ የሆኑትን ካህናት ማስቀመጡ ነበር። ሶስተኛ ላይ መስዋዕት ማድረግ፣ ዕጣን ማጠን ምናምን ያልተገባውን ስራ ደግሞ ሲሰራ እናያለን። እውነት ነው፣ ንጉስ ነው፣ ማነህ፣ ለምን ታደርጋለህ የሚለው የሌለ ይመስለው ይሆናል። የሁሉ የበላይ የሆነ እግዚአብሔር ግን በስፍራው ላይ አለ። ስለዚህ በተቀመጥንበት ቦታ ላይ በእጃችን ላይ ባለው ገንዘብ፣ በሌሎች ነገሮች የሆነ ነገር ማድረግ እንችላለን ማለት የማድረግ መብት አለን፣ ፈቃድ አለን ማለት አይደለም። ስለዚህ ከእንደዚህ አይነት ስህተት ደግሞ ከኢዮርብዓም እንማራለን ማለት ነው። አራተኛው ግን ከስህተት አለመመለስ ነው ትልቁ ጥፋት ደግሞ። በክፋት ላይ ክፋት ነው እየጨመረ የሄደው ኢዮርብዓም እንጂ ከኃጢአቱ ለመመለስ ፈቃደኛ ከክፉ መንገዱ አልተመለሰም የሚል እናገኛለን። ከዚህ የተነሳ በ14ኛው ምዕራፍ ላይ ከቁጥር 9 ጀምሮ በምንመለከትበት ጊዜ አንደኛ ነገሥት ምዕራፍ 14 ከቁጥር 9 ጀምሮ እግዚአብሔር መጀመሪያ ላይ ትንቢት ተናግሮ በቀባው ትንቢት በተናገረው እግዚአብሔር ሊሾምህ አስሩን ነገዶች ይሰጥሃል እግዚአብሔር ብሎ በተናገረው በዚያው ነቢይ እግዚአብሔር ክፉ ስራ ሰርተህ ወደ ኋላ ጥለኸኛልና ይለዋል። ወደ ኋላ ጥለኸኛልና። ስለዚህም እግዚአብሔር እንዲህ ይላል አለው። አንደኛ እሱንና ቤቱን እንደሚበቀለው ተናገረ። ሁለተኛ ደግሞ አንተ በሰራኸው ስራ አብረውህ የተከተሉ እስራኤሎችም ሰሜን እስራኤልንም እነሱንም ፈጽሜ እበትናችኋለሁ ብሎ እግዚአብሔር ተናገረ። እንደተናገረውም ሰሜን እስራኤል ከዛ በኋላ ተደመሰሱ። 200 ዓመት ቆዩ። ከዛ በኋላ ግን እስከ ዛሬ ድረስ በመካከለኛው ምስራቅ የሚነገረው ታሪክ የጠፉ አስሩ ነገዶች ታሪክ ተብሎ የሚነገረው እነዚህ ኢዮርብዓም ይመራቸው የነበሩ ህዝቦች በሂደት በሂደት ከእግዚአብሔር ነገር ፈቀቅ እያሉ በመሄዳቸው የተነሳ ከሰሜን ኢራን የተነሳው የአሶር መንግስት መጥቶ እንደደመሰሳቸውና እስከ ዛሬ ድረስ ወዴት እንደገቡ ሳይታወቅ የቀሩበት አጋጣሚ እናያለን። ወገኖች ላጠቃለው፣ የኢዮርብዓም ኃጢአት ምን ነበር ብዬ ነበር የተነሳሁት። ኢዮርብዓም እስራኤል ለሁለት ከተከፈለች በኋላ የመጀመሪያው የሰሜን እስራኤል ንጉሥ ሆኖ የተሾመ ሰው ነበር። በእግዚአብሔር ፈቃድ በእግዚአብሔር ሐሳብ ነበር። ነገር ግን እግዚአብሔር የሰጠውን ስልጣን በራሱ መንገድ ለማስጠበቅ ሲፈልግ ከእግዚአብሔር እውነት ፈቀቅ አለ። እንደ ገዛ ምኞቱ አብረውት የሚሰሩ ሰራተኞች ከስሩ ሲሾም እግዚአብሔር የሚፈልጋቸውን እያስወገደ ሲያደርግ ሌላኛው ስህተት ሰራ። በተቀመጠው ስልጣን ላይ ተቀምጦ ሁሉ ነገር የማድረግ መብት ያለው ስለመሰለው በመብቱ ሲጠቀም ያለ ስፍራው ሲሰራ ደግሞ እግዚአብሔር ሲቆጣ እናያለን። መጨረሻም ላይ ከስህተቱ አልተመለሰም። እንዲህ ሆኖ 22 ዓመታትን እስራኤል ከመራ በኋላ በታላቅ ውድቀት ሞተ። እስራኤልም ለጥፋት ዳረጋት። ወገኖች እየተከታተላችሁኝ ያላችሁት ዮሐንስ ነኝ። የኢዮርብዓም ኃጢአት ምን ነበር ብዬ ተነሳሁ። የተወደዳችሁ በአንድም በሌላም የምትሰሙ ይህንን ድምጽ የምትሰሙ በተለይ እየመራችሁ ያላችሁት ቤተክርስቲያን የምትመሩ፣ ህዝብን የምትመሩ ፖለቲከኞችን ብትሆኑ ልብ በሉ። የእናንተ ስህተት፣ የመሪዎች ስህተት ራስን ብቻ የሚያጠፋ አይደለም፣ አገርንም ለጥፋት ይዳርጋል። ቤተክርስቲያን የምትመሩት ማህበረ ምእመኑን ይዛችሁ የመጥፋት እድላችሁ ሰፊ ነው። ስለዚህ አስተውሉ። እግዚአብሔር በሰጣችሁ ነገር ላይ የሚያጸናላችሁ ራሱ እግዚአብሔር ነውና እንደ እግዚአብሔር ስርዓት ተመላለሱ። ካልሆነ ግን እግዚአብሔር መጀመሪያ በሰጣችሁ ነገር ላይ ምናልባት ይነጥቃችሁና አወዳደቃችሁ ትልቅ ሊያደርገው ይችላል። የኢዮርብዓም ኃጢአት ይህ ነበርና ከዚህ በኋላ በእስራኤል ታሪክ መጽሐፍ ቅዱስ እንደሚነግረን የስህተት ተምሳሌት ተደርጎ ተገለጸ። እግዚአብሔርን በመፍራት በቀና መንገድ የሚሄደውን ንጉሥ እንደ ባሪያዬ እንደ ዳዊት እያለ ሲናገር እግዚአብሔር በአመጽ በክፋት የሚሄደውን ንጉሥ ደግሞ እንደ ኢዮርብዓም እየተባለ ሲነገር የክፋት የአመጽ ተምሳሌት ወይም መስፈሪያ ሆኖ ስናየው እንመለከታለን። እንግዲያውስ ወገኖች ላጠቃልለው፣ እናንተስ በተቀበላችሁት እግዚአብሔር በሰጣችሁ ነገር ላይ ምን ያህል እግዚአብሔር እንደሚያጸናው ታምናችሁ በእግዚአብሔር ፈቃድና ሐሳብ እየተመላለሳችሁ ትገኛላችሁ? ሰዎችንስ የምታቀርቡት ከእናንተ ጋር እንዲሰሩ የምታደርጉት ነሰርሊ ለእናንተ የሚመቹት ስለሆኑ ብቻ ናቸው ወይስ ለዚያ ነገር ስለሚመጥኑና እግዚአብሔር በዚያ እንዲሆኑ ስለሚፈልጋቸው ነው? እንደ ምኞታችሁ ሰውን የምትሰበስቡ ከሆነ ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ። እግዚአብሔር የልቦናችሁን ዓይኖች አብርቶ በሰዎች ውስጥ ያለውን አቅም ለራሳችሁም ለሌላ መጥቀም እንዲችል ልባችሁን ክፍት አድርጋችሁ ለእናንተ ከሚመቹ ይልቅ ለስራው የሚመጥኑትና ሕዝብን ሊያገለግሉ የሚችሉ እግዚአብሔርን የሚፈሩ ብትሾሙ የተሻለ ይሆናል። በተቀመጣችሁበት ስልጣን ላይ ከተሰጣችሁ በላይ ደግሞ ያለ አግባብ እንዳትጠቀሙ። የኢዮርብዓም ሌላው ስህተቱ እሱ ስለነበረ እግዚአብሔር ስልጣንን ይሰጣል፣ ግን በተቀመጥንበት ግፍ ልንሰራበት እኛ የወደድነው ነገር ልናደርግበት እንዳይደለ ማስተዋል አለብን። በዚህ ሁሉ ግን ስህተት ሊያጋጥም ሲችል ትልቁ ማስተዋል ግን ከስህተት መመለስ ነው። እንዲህ በመመለስ ራሳችሁንና ትውልዳችሁን መታደግ እንድትችሉ እግዚአብሔር በነገር ሁሉ እንዲረዳችሁ ናፍቆቴም ጸሎቴም ነው። ስለሰማችሁኝ የሰማይ አምላክ እግዚአብሔር በኢየሱስ ክርስቶስ ስም ይባርካችሁ። አሜን።